የኔ ፍቅር ቶሎ ቶሎ በል።
እሺ።
እሷ እኮ ድሮ ከረባትህን ታስርልህ ነበር። አሁን ደግሞ አንተ ጫማዋን እሰራት።
ለእሷ ብዬ አይደለም ለወንድምሽ ብዬ ነው።
ኧረ እባክህ።
እኔ ቲቪን እናምጣው፣ ግን ለብቻዬ ነው የማይበት።
መጀመሪያ ግን የእናትሽ checkup ጋር ነው የምንሄደው።
Checkup ኡን የረሳው መስሎኝ ልገልህ ነበር።
እንጂ ራሴን ድረስ አይቀለኝም።
በቃ የኔ ፍቅር እናንተ በሩን ዘግታችሁ ነው። ማማ ቦርሳዬን ያዥ። እኔ ልክፈት።
እሺ፣ ቀስ ብለሽ።
እሺ።
ሄሉዬ ያዢ ቦርሳ።
አቤት።
የአቶ ዳንኤል ቤት ነው?
አዎ።
አቶ ዳንኤል ይኖራሉ?
አቤት።
የፍርድ ቤት ማዘዣ ነው።
በስመ አብ! በምን ምክንያት? ለምን? እንዴት?
ተሳስታችሁ መሆን አለበት።
ያዥ የኔ ቆንጆ።
ማማ አሳመምሽኝ እኮ።
የኔ ቆንጆ እኔ
ራሴን እያሳመምሽኝ እኔን ትይኛለሽ? አንቺ እኮ አያምሽም።
ወይ ጉዴ! ታዲያ ምን ልበልሽ?
አይዞሽ ሳላሳመምሽ ቀስ አድርጌ እሰራሻለሁ ነው የሚባለው።
እሺ የኔ ቆንጆ አይዞሽ፣ ሳላሳመምሽ ቀስ ብዬ እሰራሻለሁ።
Hello።
Hello የኔ ማር።
ማርክ አይደለሁም ኤልዳና ነኝ።
ወይኔ የኔ ቆንጆ።
መጀመሪያ ማርክን አውራ።
የኔ ውድ ምን ብልሃት ነው?
አንቺ መስለሽኝ እኮ ማር ስላልኳት ነው።
እሺ እና ውሎ ምናምን እንዴት ነው?
ያው እንደተለመደው ነው። እኔማ ልመጣ መሆኑን ልነግርሽ ነበር።
እሱማ ቢሮ አታድር፣ ግን ምን አለ ናፍቃችሁኝ ነው ብትል።
እሱማ መች ያጠራጥራል።
እንዴ አንተ ቡና የለም እንዴ? ምንድን ነው የምታዛጋው?
ኧረ እንዴ ቡናማ አለ። ያንቺ ቡና ናፍቆኝ ነው እንጂ ወደ ቤት የሚጠራኝ።
ለምን አትመጣም?
ልመጣ ነው። ቡና እያፈላችሁ ጠብቁኝ። ምን ይዤልሽ ልምጣ?
ወንድምና እህት።
ይቺ እንኳን የእናትሽ ምክር ናት። እሺ እሺ፣ ሌላ ነገርስ?
ኬክ፣ ቸኮሌት፣ ከረሜላ።
ምንድን ነው?
ምንድን ነው ይሄ ሁሉ?
ምን ይዤልሽ ልምጣ አይደለ እንዴ ያልከው? ምን ያስቃችኋል ታዲያ?
እሺ የኔ ቆንጆ፣ እሺ። አሁን ስልኩን ለእናትሽ ስጫት።
ወይ የኔ ውድ ትቆያለህ እንዴ?
30 ደቂቃ ብቻ።
በቃ እንደዛማ ከሆነ አልውጣ።
ይህ ሳምንታዊ አስቤዛ ይዘና ነው አይደል?
አቤት የምትረዳኝ ነገርስ!
አቤት የምታስታውሺ ነገርስ!
ጥሩ ነው።
እሺ እሺ፣ እወዳቸዋለሁ።
እኛም እንወዳለን። ጥሩ ነው።
መጣ መጣ። ሰላም ሰላም።
አቤት።
ሰላም፣ አስቸኳይ ስራ አለን እንዴ?
አዎ አለን። ይኸው እንደውም ፋይሎቹ ሂሳብ ሰራተኛ የሰጠኝ ፋይል ነው።
Okay፣ ይሄ እንኳን ተይው፣ ችግር የለም። ሌላ ምን አለ?
እነዚህ ደግሞ ክፍያ የምንፈጽምበት ሁለት ደረሰኞች ናቸው። አንደኛውን ግን አሟልቶ ስላላመጣልኝ ክፍያውን አላወቁትም።
እሺ፣ ችግር የለውም። አሟልቶ ሲመጡ ትፈርምላቸዋለሽ። ሰላም፣ ይሄንን አሟልቶ ሲመጣ ክፍያውን ጽፈሽ ትሰጪዋለሽ።
ይቅርታ፣ እኔ ጋር የተፈረመበት ባዶ ቼክ ባይቀመጥ ደስ ይለኛል።
ምን ችግር አለው ሰላም? ሂሳቡን ሰርቶ ሲመጣ ክፍያውን ጽፈሽ ትሰጪዋለሽ እኮ፣ ምን ችግር አለው? ሰላም፣ አሁን ወደ ቤት ነው የሚሄደው። ስልኬን silent ስለማደርገው አስቸኳይ ስራ ካለ text አድርጊ።
እሺ።
ይኸው የኔ ቆንጆ በቃ ጨረስኩሽ። አሁን አባትሽ ሳይመጣ እኔ ስኒና ጀበናውን ላቀራል።
ማሚ፣ እኔ ደግሞ አበባ ልጎዝጉዝ።
ደግሞ ከየት ነው ያየሽው?
ከአንቺ ነው።
አንቺ እያየሽኝ አድርጌ አውቃለሁ እንዴ?
ማታ አበባ ስታዘጋጂና ጠዋት ደግሞ ወደ ትምህርት ቤት ልሄድ ስል የተበተነ አበባ ስለማይ ነው።
በይ ዛሬ ምንም አበባ የለም። በይ ተነሽ፣ አሁን ልብሳችንን ቀይረን እንጠብቀው አባትሽ።
እሺ።
ተነሽ።
ሰላም ነው? እንዴት ነሽ? ሰላም ነው? እሺ፣ ዳኒ ወረቀቱን አላስቀምጠልኝም እንዴ?
የምን ወረቀት?
ነግሬው ነበር እኮ፣ ወረቀት ይቀመጥልሃል ብሎኛል ነበር እንዴ?
ቆይ እስቲ አንዴ ጠብቀኝ።
ምንድን ነው እሺ እንደዚህ?
Hello።
Hello፣ ሰላም።
የሆነ ልጅ ወረቀት አላስቀመጠልኝም ወይ እያለኝ ነው።
ኦ መጣ እንዴ? በእናትሽ sorry በይው ረስቸው መጣ። እንደዚህ አድርግልኝ ሰላም፣ የድርጅቱ head letter ያለበትን ወረቀት ማህተም አድርጊና ስጭው።
ምን? ይቅርታ። እንዴ ምን ማለት ነው? ቆይ እንዴት ነው የድርጅት head letter ላይ ማህተም ተደርጎ የሚሰጠው?
ችግር የለውም በእናትሽ ችግር የለውም። ስራ ለመቀጠር ፈልጎ እኮ የድጋፍ ደብዳቤ ስለፈለገ ነው።
ምን እንደሚሰራበት ምን አውቄ ነው የምሰጠው?
ሰላም ስጪው፣ ችግር የለውም አልኩሽ እኮ።
ያንተስ ችግር የለውም። እኔንም ገደል ይዘኸኝ እንዳትገባ።
የኔ ውድ እንዴት ነው ቡና?
ቆንጆ ቡና። ባለሙያ ነሽ እኮ የኔ ባለሙያ።
Mommy, Daddy የሰጣችኝ spelling ጨርሻለሁ። ስል ሽልማቴ።
ጎበዝ ጎበዝ፣ አንበሳ እኮ ነሽ የኔ አንበሳ። ይኸው አሁን ደግሞ ትንሽ እረፍት አድርጊና ደግሞ ቁጥር መደርደር ትጀምሪያለሽ። እሺ? ሽልማትሽ ደግሞ ይቀጥላል በዛ። አሁን እረፍት አድርጊ።
ጎበዝ የኔ ወርቅ። ተነሺ።
እሺ። እሺ ታታሪው፣ ምን እግር ጣለ ታዲያ በጠዋት ዛሬ?
አረ ትላንት መጥቼ ነበር። ሰላም ቤት ሄዷል ስትለኝ ነው ተመልሼ የሄድኩት።
አትደውልልኝም ነበር እንዴ ታዲያ?
ምን አንተ ቤት ገብተህ ሚስትና ልጆችን ካቀፍክ የት የት ትወጣለህ አንተ?
መውጣት ሳይሆን ብናወራበት ብዬ ነው።
በስልክ ቢሆንማ ኖሮ እዚህ ድረስ ምን አስመጣኝ?
ታዲያ እሺ ምን ልታዘዝ?
ያስመጣሁት ዕቃ እኮ ኮንቴነሩ ጅቡቲ ደርሶ ለቀረጥ ብር አነሰኝና ላስቸግር ነው የመጣሁት።
ውይ ወንድሜ አጉል ሰዓት መጣ። በጣም ብዙ ክፍያዎች ተደራርበውብኝ balance እያየው ነበረ። አሁን ብዙ ምረዳ አልመሰለኝም።
No, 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 no፣ ብሩን እኮ የሚሰጠኝ ሰው አግኝቻለሁ።
ታዲያ ምን ፈልገህ ነው?
ሰዎቹ መተማመኛ ቼክ እንድሰጣቸው ጠየቁኝ እና እኔ ደግሞ ቼክ አልቆብኛል። ዛሬ ጠይቄ ከ2 ቀን በኋላ ይደርሳል ብሎኝ ነው።
እና?
እናማ 2 ቀን መቆየት አልችልም። Demurrage ብዙ እንዳያስከፍሉኝ አንተ ቼክ እንድሰጠኝ ነው።
ምን ያህል ነው?
700,000።
እንዴ! ኧረ እሱን ያክል ገንዘብ የለኝም።
ብር መኖሩ አለመኖሩ ምን ያደርጋል? ቼኩን ነው ያልኩህ። እቃው እኮ ከወደብ ሳይመጣ ተሽጧል። Next week ለሰዎቹ ከፍያቸው ቼኩን ይቀዱልናል። ኧረ እባክህ አታካብድ፣ ቀለል አድርገው። ቀላል ነገር እኮ ነው።
Okay እሺ። ታታሪው አየለ። ይኸው።
በጣም አመሰግናለሁ። አንተ ባትኖር
ችግር የለውም።
ለምን ወተን አንድ ሁለት አንልም?
ዛሬ ከፍሬ ጋር።
ለካ ቅዳሜ ነው። ተረኛ ማን ነው? እሷ ናት? አንተ ነህ እራት ጋባዥ?
ኦ አስታወስከኝ። እንደውም ዛሬ ቦታ መምረጥና መጋበዝ ያለብኝ እኔ ነኝ።
ትዳር የሚናፍቀኝ እናንተን ሳይ ነው።
እኔ ብዙ ስራ ሰርቻለሁ። እንደ ትዳሬ ግን ያተረፍኩት ምንም ነገር የለም።
በል ወንድሜ ብድር መላሽ አድርገኝ።
ችግር የለውም። ዋናው አንተ ይሳካል።
በቃ ስራ ራስ ፈታ። መልካም ቀን።
መልካም ቀን ለአንተም ወንድም።
ይሄን ሁሉ ብር ደረቅ ቼክ መፈረም አይከብድም?
እባክሽ ምን ችግር አለ? ችግር የለውም። አበባው እንዴት አይነት ታታሪ ልጅ መሰለሽ። ለማንኛውም ለ5 ወር የተጻፈ ማስታወሻ ይዤ። Hello።
Hello፣ አቶ ዳንኤል።
አዎ ነኝ። ማን ልበል?
ከባንክ ነው የምደውለው። በህፃን ኤልዳና ስም ባደረጉት ተቀማጭ የሁለተኛ ዕጣ 55,000 ብር አሸናፊ ሆነዋል። እንኳን ደስ አሎት።
በጣም ደስ ይላል። እናመሰግናለን።
ከነገ ወዲያ በምናደርገው ርክክብ ላይ እንዲገኙ በአክብሮት ጠርተንዎታል።
እሺ፣ እገኛለሁ። ትኖራለች። እሺ፣ እሺ፣ እናመሰግናለን።
እነዚህ የሚፈረሙ ሰነዶች ናቸው።
እሺ፣ ችግር የለውም አያቸዋለሁ። የካላንደሩ ማስታወሻ ምንድን ነው?
ለአቶ አበባው የፈረምንላቸው ቼክ የሚመለስበት ነው።
ታዲያ ምነው ከዚህ በፊት አልነገርሽኝም?
ኧረ ሁለት ሶስት ጊዜ አስታውሼህ ነበረ። ችግር የለውም ብለኸኝ ነው።
Okay፣ አሃ፣ ቼኩ fail ሊያደርግ ስንት ጊዜ ነበር የቀረው?
አንድ ሳምንት።
ችግር ቢኖረው ኖሮ እስካሁን አይቆይም ነበር። እስኪ እስከዛ ሌሎቹን ሰነዶች ላያቸው።
እሺ።
Hello።
Hello፣ ጤና ይስጥልኝ። ከባንክ ነበር የምደውለው።
እጣ እንደደረሰኝ ከሆነ ነግረውኛል።
ቢሆን ይሻል ነበረ። ነገር ግን ለአቶ አበባው ጽፈውት የነበረው ቼክ ለመመንዘር አንድ ደንበኛ ወደኛ መጥቶ ነበረ። ግን አካውንቶት ላይ ይሄን ያህል ገንዘብ ባለመኖሩ ነው የደወልኩሎት። አቶ ዳንኤል። Hello።
መልሼ እደውላለሁ።
እሺ፣ አመሰግናለሁ።
እሺ። ሰላም ሰላም፣ እስኪ አበባው ጋር ደውዬ እናገናኝ። ነገ ከነገ ወዲያ ብሎ ከ5 ወር በላይ ያቆየዋል።
Hello፣ አበባው እንዴት ነው? አበባው ችግር ሳይደርስበት አይቀርም።
ምን ነው አመመው እንዴ? ሰላም መልሽልኝ እንጂ እያናገርኩሽ እኮ ነው።
እነሱ እንኳን ሊነግሩኝ አልፈለጉም። ሌላ በሚያውቀው ሰው ሳጠያይቅ ለጉምሩክ ፈታሾች ገንዘብ ሲሰጥ እጅ ከፍንጅ ተይዞ ማረሚያ ቤት ከገባ ቆያሉ። 700,000 ብር።
ቆይ የቼክ አካውንታችን ውስጥ ምን ያህል balance አለ?
110,000 ብር።
ለአበባው የጻፍኩትን ቼክ ለመመንዘር ሌላ ሰው ባንክ ጋር
በስመ አብ! ዛሬ እንዴ! ለዚህ ነው ደውይለት ያልክ? ቆይ እሺ ታዲያ ምን ይሻላል?
እስኪ ቼኩን ለመመንዘር ባንክ ከሄዱ ሰዎች ጋር ቀኑን እንዲያራዝሙ ሽምግልና ምናምን
ይቅርታ አቶ ዳንኤል፣ ለአቶ አበባው በሰጡት ደረቅ ቼክ ምክንያት ተጠርጥረው ተከሷል።
እባክዎት ወደ ፖሊስ ጣቢያ እንሂድ።
ጤና ይስጥልን ውድ የንማማር ቤተሰቦች፣ እንደምን ከረማችሁ? በቤታችን፣ በስራችን እንዲሁም በአጠቃላይ በኑሯችን ላይ ቀለል አድርገን የምናያቸው ጉዳዮች ምን ይዘውብን እንደሚመጡ ለማወቅ ያዳግተናል። በተለይ ደግሞ ሰውን ለመርዳት ብለን በስሜታዊነት የምንወስናቸው ውሳኔዎች ነገ እኛንም ተረጂ ሊያደርጉን ይችላሉና ከመወሰንና ከማድረጋችን በፊት ግራ ቀኙን አይተን ስሜታዊ ሳንሆን ሊያስከትሉ የሚችሉትን ነገሮች አጥንተን ተማክረን እንወስን እንላለን። ከሰው እርዳታ የምንጠይቅ ሰዎችም በችግራችን ጊዜ የደረሱልንን ወዳጆች ውለታ ሳንዘነጋ ሲመቸንና ሲሞላልን ሳይሆን ቅድሚያ ሰጥተን የገባነውን ቃል እንፈጽም እንላለን። እኔ ከታሪኩ ጥቂት ተምሬበታለሁ የምንል ሰዎች ካለን ሌሎች እንዲማሩበት share በማድረግ እናጋራቸው። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት እንላለን።